በዩናይትድ ኪንግደም፣ በአየርላንድ ሪፐብሊክና በሌሎች የአውሮፓ ሀገራት ለሚኖሩ ኢትዮጵያውያን ጥሪ ቀርበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የዲያስፖራው ማህበረሰብ የምክክር ሂደት ባለድርሻ አካል በማድረግ ሁሉም ኢትዮጵያዊና ትውልደ ኢትዮጵያውያን በሀገራቸው ጉዳይ አጀንዳቸውን በመስጠት በአካል ተሳትፎ እንዲያደርጉ ዝግጅቱን ማጠናቀቁን አስታውቋል። በመሆኑም በዩናይትድ ኪንግደም፣ በአየርላንድ ሪፐብሊክና በሌሎች የአውሮፓ ሀገራት የሚኖሩ ኢትዮጵያውያን የዲያስፖራ አባላት ኮሚሽኑ እንደ አውሮፓውያን አቆጣጠር October 11 2025 ማለትም መስከረም 30 ቀን 2018 ዓ.ም በዕለተ ቅዳሜ በለንደን በሚያዘጋጀው የአጀንዳ ማሰባሰብ ምክክር ምዕራፍ ላይ እንዲሁም የሀገራዊ ምክክር ጉባኤ ተሳታፊዎችን በሚያስመርጥበት መርሃ ግብር ላይ እንዲገኙ ጋብዟል። ስለሆነም በዚህ የምክክር መድረክ ላይ በግለሰብ ደረጃ ለመገኘት በኮሚሽኑ የማህበራዊ ትስስር ገጽ ላይ የተቀመጠው link በመጠቀም መመዝገብ የምትችሉ መሆኑን ያሳወቀ ሲሆን፣ ሀገራዊ መግባባት ሊደረግባቸው ይገባል የሚሏቸውን አጀንዳዎች ይዘው በመገኘት በሂደቱ ላይ እንድትሳተፉ ሲል ኮሚሽኑ ጥሪውን አቅርበዋል። የጤና ሚኒስትር ዶክተር መቅደስ ዳባ ተሸለሙ። የጤና ሚኒስትር ዶክተር መቅደስ ዳባ የሴቶችን ጤና በማሻሻል ላበረከቱት አስተዋጽኦ የ2025 FIGO ተሸላሚ ሆነዋል። ለ25ኛ ጊዜ በተካሄደው የ FIGO ዓለም አቀፍ ኮንግረስ የጤና ሚኒስትር ዶክተር መቅደስ ዳባ የሴቶችን ጤና በማሻሻል ላበረከቱት አስተዋጽኦ የ2025 ተሸላሚ ሆነዋል። ዶክተር መቅደስ በ virtual መልእክታቸው በኢትዮጵያና በዓለም አቀፍ ደረጃ የሴቶችን ጤና በማሳደግ ረገድ ለሚደረገው የጋራ ስራ እውቅና ስለተሰጣቸው አመስግነዋል። ይህ ሽልማት ለእሳቸው ብቻ ሳይሆን በኢትዮጵያና በዓለም ዙሪያ ላሉ ሴቶችና የቤተሰባቸውን ጤና ክብርና ደህንነት ለማሻሻል ሕይወታቸውን ለሚሰጡ ሁሉ ይሁንልኝ ሲሉ ገልጸዋል። በ2018 በጀት ዓመት የዋጋ ግሽበት ወደ ነጠላ አሃዝ እንዲወርድ በትኩረት ይሰራል ላሉ ፕሬዝዳንት ታዬ አጽቀሥላሴ። በዛሬው ዕለት ለሁለቱ ምክር ቤቶች የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በ2017 በጀት ዓመት የዋጋ ግሽበትና የኑሮ ውድነትን ለመቀነስ በተሰራው ስራ በ2016 በጀት ዓመት ሰኔ ወር ከነበረበት 19.9% የዋጋ ግሽበት በ2017 በጀት ዓመት ተመሳሳይ ወር ወደ 13.9% ዝቅ ማድረግ መቻሉን አንስተው በ2018 በጀት ዓመትም ወደ ነጠላ አሃዝ ለማውረድ በትኩረት እንደሚሰራ አስታውቀዋል። ኢትዮጵያ ኢኮኖሚ በ2017 በጀት ዓመት 8.8% እድገት ማስመዝገቧን ያነሱት ፕሬዚዳንቱ ከውጭ ንግድም በታሪካችን ለመጀመሪያ ጊዜ የ8.3 ቢሊዮን ዶላር ገቢ እንደተገኘ አንስተዋል። የባህር በር የማግኘት ጉዳይ አስተማማኝ ደረጃ ላይ ደርሷል ተባለ። የኢትዮጵያ የባህር በር የማግኘት ጥያቄ አስተማማኝ ደረጃ ላይ ደርሷል ሲሉ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ተናገሩ። ስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት እየተካሄደ ይገኛል። ንግግር ያደረጉት ፕሬዝዳንት ታዬ አጽቀሥላሴ የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሻገረበት ነው ብለዋል። የባህር በር ፍትሐዊ ተጠቃሚነታችን ዓለም አቀፍ እውቅና ያገኘበት ነው ሲሉም ገልጸዋል። ኢትዮጵያ ሀገራችን በድንበር ተሻጋሪ ሀብት ፍትሐዊ ተጠቃሚነትን ስትቀበል አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉም ጠቁመዋል። የተከበራችሁ አድማጮቻችን፣ ኢትዮ አመሻችን እያደመጣችሁ ትገኛላችሁ። አሁን ደግሞ ከባህር ማዶ ወዳገኘነው መረጃ የምናልፍ ይሆናል። የፈረንሳዩ ጠቅላይ ሚኒስትር ሴባስቲያን ሌኮርኔ ካቢኔያቸውን ይፋ ከሆነ ከአንድ ቀን እንኳን ሳይሞላ ስልጣን ለቀቁ። ጠቅላይ ሚኒስትር ሆኜ እንድቀጥል ቅድመ ሁኔታዎች አልተሟሉኝም ያሉት ሌኮርኔ የፖለቲካ ፓርቲዎች ስምምነት ላይ ለመድረስ ፈቃደኛ አለመሆናቸውን ተችተዋል። ሌኮርኔ ሰኞ ማለዳ ላይ ለአንድ ሰዓት ከፕሬዚዳንት ኢማኑኤል ማክሮን ጋር ከተገናኙ በኋላ ነው ይህን ውሳኔ ይፋ ማድረጋቸው የተገለጸው። የተከበራችሁ አድማጮቻችን፣ የኢትዮጵያን ኮኔት ኤፍኤም 107.8 ኢትዮ አምሻችን እያደመጣችሁ የምትገኙት። አሁን ግን ባጫጭር የምነግራችሁን ጉዳዮች እዚህ ላይ ገታ እናድርግና በስፋት ወደምንመለከተው ኢትዮ ምልከታ ጥንቅራችን የምናልፍ ይሆናል። የኢትዮጵያ ብሔራዊ ባንክ የሀገሪቱ ኢኮኖሚ ያለበትን ሁኔታ በተመለከተ በቅርቡ ግምገማና ሪፖርት አውጥቷል። በተለይም ሲጠበቅ የነበረው በመስከረም ወር ይነሳል የተባለው የብድር ገደብ መራዘሙ በብዙ የምጣኔ ሀብት ባለሙያዎች ዘንድ አግራሞትን ፈጥሯል። ለመሆኑ የብድር ገደብ ለምን ተራዘመ?
ምክንያቶች ውስጥ ምን ይሆኑ? ኢትዮ ምልከታችን በዝርዝር ተመልክቶታል።
ከሰሞኑ የኢትዮጵያ ብሔራዊ ባንክ የዋጋ ግሽበትን ጨምሮ አጠቃላይ የኢኮኖሚ እንቅስቃሴ ዙሪያ የተደረጉ ግምገማዎችን ይፋ አድርጓል። በዚህም መሰረት ዓመታዊ የዋጋ ግሽበት በተከታታይ እየቀነሰ በመምጣት ነሐሴ ወር 2017 ዓመተ ምህረት መጨረሻ 13.6% ደርሷል ብሏል። በኮሚቴው ግምገማ መሰረት ለዋጋ ግሽበት መቀነስ አበይት ምክንያቶች ብሔራዊ ባንክ ተግባራዊ እያደረገ ያለው ጥብቅ የገንዘብ ፖሊሲ፣ የግብርና ምርታማነት መሻሻልና መንግስት ዋጋን ለማረጋጋት እየወሰዳቸው ያሉ አስተዳደራዊ እርምጃዎች ናቸውም ብሏል። የዋጋ ግሽበትን ከፋፍለን ስናይ ምግብ ነክ የዋጋ ግሽበት ነሐሴ ወር 2017 ዓ.ም መጨረሻ 127% የደረሰ ሲሆን ይህም ባለፈው ዓመት ተመሳሳይ ወር ከነበረው የ18.8% ቅናሽ አሳይቷልም ተብሏል። ኮሚቴው የሀገር ውስጥ የኢኮኖሚ እድገት ተጠናክሮ መቀጠሉንም ተገንዝበናል ሲልም አስታውቋል። የእድገት አዝማሚያውም ከፖሊሲ የወለድ ተመን ጋር የተቀራረበ መሆኑን እንዲሁም የዋጋ ግሽበትን ታሳቢ ካደረገው የወለድ ተመን ጋር ሲነጻጸር ከዜሮ በላይ ሆኖ መቀጠሉን ኮሚቴው በሪፖርቱ ገልጧል። ጣቢያችን በዛሬው ዘገባው ታዲያ በመስከረም ወር ይነሳል ተብሎ ሲጠበቅ የነበረውን የብድር ገደብ ለምን ሳይነሳ ቀረ የሚለውን በሚመለከትም ከባለሙያዎች ጋር ቆይታ አድርጓል። አቶ ዋሲሁን በላይ የምጣኔ ሀብት ባለሙያ ሲሆኑ የብሔራዊ ባንክ ሪፖርትን በተመለከተ የሚከተለውን ያነሳሉ።
መጀመሪያ በግምገማው የተመለከተው ምንድን ነው? እንግዲህ የዋጋ ንረት እየቀነሰ መሆኑን ጠቅሷል። ጥብቅ የሆነ የገንዘብ ፖሊሲ መኖሩ፣ የግብርና ምርታማነት ማደግና አስተዳደራዊ እርምጃዎች እየተወሰዱ መሆናቸው የዋጋ ንረት እንደቀነሰ እሱ እንደገመገመ አቅርቧል። ስለዚህ ጥብቅ የገንዘብ ፖሊሲ ዋጋ ንረት እንደቀነሰ ያምናል ማለት ነው ግምገማው። ከዚህ ነው የሚነሳው ሀሳቡ። ሁለተኛ የኢኮኖሚ እንቅስቃሴ እድገት መኖሩንም እንደገመገመ አቅርቧል። የግብርና ምርት ማደግ፣ የኢንዱስትሪ ምርት ማደግ፣ ኤክስፖርት በተለይ ቡናና ወርቅ ኤክስፖርት መጨመሩ፣ import ደግሞ እየቀነሰ መምጣቱ፣ በተለይ በከፊል ያለቀላቸውና የፍጆታ እቃዎች በፖሊሲ ደረጃም import እንዲቀንስ ስለሆነ የሚመከረው እሱ እየቀነሰ መሆኑ የኢኮኖሚ እድገት መኖሩን ጠቅሷል። ደግሞ የገንዘብ ሁኔታ፣ ሶስተኛ የገንዘብ ሁኔታው አሁን የገንዘብ አቅርቦት መሻሻሉን ይጠቅሳል። የሀገር ውስጥ ብድርም እያደገ መምጣቱን፣ የብድር ክምችትም በ5.4% እያደገ መምጣቱን ይጠቅሳል። ነገር ግን የብድር ገደብ መኖሩ፣ እንግዲህ አንዱ ግምገማ ላይ የሚያሳየው ምንድነው? የብድር ገደብ መኖሩ ጠቅላላ የገንዘብ እድገትን የተለጠጠ እንዳይሆን እንዳደረገው፣ positively ሳይሆን በተወሰነ መልኩ በአሉታ እንዳደረገው ይጠቅሳል ግምገማው። አሁን ከግምገማ በኋላ የተወሰነ ውሳኔ ነው የማይጠበቅ የሚሆኑ። አራተኛው የወለድ ተመን ሁኔታው፣ አሁን በብሔራዊ ባንክ ያለው የወለድ ተመን 15% ነው። ስለዚህ መጥፎ እንዳልሆነና እንደሚቀጥል አቅርቧል። ከዋጋ ንረት አንጻር ከግምጃ ቤት ሰነድ፣ የግምጃ ቤት ሰነድም ከ15% የራቀ አይደለም። የዋጋ ንረት ከ15% በታች መሆኑ፣ በባንኮች መካከል ያለው ብድር ተቀራራቢ መሆኑ ጤነኛ መሆኑን መገምገሙን አቅርቧል። አምስተኛ የፋይናንስ ዘርፉ መረጋጋት እየታየበት እንደሆነ ነው በግምገማው ያቀረቡት።
በገንዘብ ዝውውር አመልካቾች ረገድ ፈጣን እድገት ተስተውሏል የሚለው ብሔራዊ ባንክም ለዚህም የብድር እድገት ገደቡ ላላ መደረጉ እንዲሁም የፊስካልና የውጭ ዘርፍ እድገት ማሳየታቸው አስተዋጽኦ አድርጓልን ብሏል። በመሆኑም ነሐሴ ወር 2017 ዓ.ም መጨረሻም በኢኮኖሚ ውስጥ የሚዘዋወረው የጠቅላላ ገንዘብ አቅርቦት 23.1%፣ መሰረታዊ ገንዘብ 70.7% እንዲሁም የሀገር ውስጥ ብድር የ14% ዓመታዊ እድገት አሳይተዋል ብሏል። ታዲያ መስከረም ላይ ይጠበቅ የነበረው የብድር ገደብ ያለመነሳቱ ምክንያት ምን ይሆን? አቶ ዋሲሁን ምላሽ አላቸው።
አሁን የውሳኔ ሀሳቡ የሚነሳው ምንድን ነው? በተለይ ይጠበቅ የነበረው መስከረም ወር ላይ ይሄ የገንዘብ ፖሊሲ ኮሚቴ በየተወሰኑ ወራቶች ነው ስብሰባ የሚያከናውነው። ዋጋ ንረት እየቀነሰ ቢሆንም አሁንም single digit አልመጣም የሚል ሀሳብ አለው። ነጠላ አሃዝ ውስጥ አልመጣም። ስለዚህ ጥብቅ የገንዘብ ፖሊሲው ይቀጥላል የሚል ያቀረበው፣ ዋጋ ግሽበቱን ለመቀነስ የሚያስፈልግ ከሆነ ጥብቅ የሆነ የገንዘብ ፖሊሲው መቀጠል አለበት። ስለዚህ ገደብ ማንሳት አስፈላጊ መሆኑን ኮሚቴው ያምናል። ነገር ግን ደግሞ ገደቡን ማንሳት በጣም በትኩረት መታየት አለበት ጉዳይ።